ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። አምኒስቲ። ሰላም ጤና ይስጥልን። ሚኪታ ቦረንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። አምነስቲ ኢንተርናሽናል ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸሙ የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምኒስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምኒስቲ ባለፉት 3 አስርተ ዓመታት ከተመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። ከነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የተፈጸመ ሲሆን እነዚህ በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምኒስቲ በሪፖርቱ ላይ ገልጿል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተጣሉበት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውን ገልጿል። እንደ አውሮፓውያኑ በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ አገሪቱ 46 ሰዎች በሞት የቀጣች ሲሆን 37 ከአደንዛዥ እጽ ጋር በተያያዘ ነው። ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመልክቷል። ከእነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውን አምኒስቲ ገልጿል። አምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤክሬል ሳውዲ አረቢያ ያለመታከትና ያለ ርህራሄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩን በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው። አክሎም ይህ ሪፖርት ባለስልጣናቱ ለዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማንና አደገኛ እውነታን አጋልጧል ብለዋል። እንደ አውሮፓውያን አቆጣጠር በ2024 የተፈጸሙት 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርት ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውን ቁጥር ይዟል። ከእነዚህ ውስጥ 35% ወይም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዘ ወንጀለኞች ሲሆን ይህም በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛ ቁጥር ነው። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመታት በፊትም ልዑል አልጋ ወራሽ ሞሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲወሰን አውጆ ነበር። ሆኖም በዚህ ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትንና የተባበሩት አረብ ኤምሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ ሀገራት አንዷ ነች። የውጭ ሀገር ዜጎችና ከአደንዛዥ እጽ ጋር የተያያዙ የሞት ቅጣቶች። የአምነስቲ ኢንተርናሽናል ሪፖርት ከአደንዛዥ እጽ ጋር በተያያዙ ወንጀሎች በአስደንጋጭ ሁኔታ የውጭ ዜጎች እንዴት እንደሚገደሉ አጉልቶ ያሳያል። ባለፉት አስርት ዓመታት 155 ፓኪስታናዊ፣ 66 ሶሪያውያን፣ 50 ዮርዳኖሳውያን፣ 39 የሜናውያን፣ 33 ግብጻውያን፣ 32 ናይጄሪያውያን፣ 22 ሶማሊያውያን እና 13 ኢትዮጵያውያን በሞት መቀጣታቸውን አምነስቲ ገልጿል። ከዚህ በተጨማሪ በርካታ ተጨማሪ የውጭ ዜጎች የሞት አደጋ ላይ ናቸው። አምነስቲ ኢንተርናሽናል አብሯቸው ከሚሰሩ የተለያዩ የሰብአዊ መብት ድርጅቶች ጋር በመሆን ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከፓኪስታንና ከሶማሊያ የተውጣጡ የውጭ ሀገር ዜጎች በአደንዛዥ እጽ ወንጀል ተከሶ በአሁኑ ጊዜ የሞት ፍርድ የሚጠብቃቸው ወይም በሳውዲ አረቢያ በሞት የተቀጡ 25 የውጭ ሀገር ዜጎች ጉዳይ መዝግበዋል። የእነዚህ የሞት ፍርድ የተፈረደባቸው ግለሰቦች ምንም አይነት የህግ ውክልና የላቸውም ወይም ውስን ውክልና ብቻ ያገኛሉ ብለዋል። ከነዚህ 25 ሰዎች መካከል የ13ቱን ቤተሰቦች፣ የማህበረሰብ አባላትና የቆንስላ ጽህፈት ቤት ኃላፊ እንዲሁም የፍርድ ቤት ሰነዶች የመረመረው አምኒስቲ እነዚህ የሞት ፍርደኛ የውጭ ሀገር ዜጎች የትምህርት ሰነዶችን የመረመረው አምኒስቲ እነዚህ የሞት ፍርደኛ የውጭ ሀገር ዜጎች የትምህርት ውስንነት እንዲሁም ማህበራዊና ኢኮኖሚያዊ ችግር ስላለባቸው በስደት ወቅት ለብዝበዛ የተጋለጡ መሆናቸውን አስታውቋል።
በዚህም የተነሳ በሳውዲ አረቢያ የህግ ውክልና ማግኘት አስቸጋሪ እንደሆነባቸው ማድረጉን ገልጿል። አንድ የሞት ፍርድ የተፈረደበት ኢትዮጵያዊ ቤተሰብ አባል ለአምነስቲ ኢንተርናሽናል የፍርድ ቤት ወረቀት እንደያዙ አናውቅም፣ በሀገር ውስጥ ጉዳዩን የሚከታተልልን ማንም ሰው ስለሌለ፣ ህጋዊ ተወካይ ስለሌለን ምንም አይነት ህጋዊ ሰነድ ማግኘት አልችልም። የቋንቋ ችግርም አለ። ወንድሜ ኢትዮጵያን ለቆ በሄደ በሳምንቱ ነው የየመን ድንበርን ሲያቋርጥ በቁጥጥር ስር የዋለው። በሳውዲ ድንበር ምን እንደሚያጋጥመው የሚያውቀው ምንም ነገር የለም ሲሉ ተናግሯል። የአምነስቲ ሪፖርት የሞት ፍርደኞች ፍትሃዊ ዳኝነት የማግኘት መብታቸውን ለማረጋገጥ ያሉባቸውን እንቅፋቶች ዘርዝሯል። ከእነዚህም መካከል የህግ ተወካይ አለማግኘት፣ አስተርጓሚ አለመኖር ይገኙበታል። ከተከሰሱት ሰዎች መካከል ቢያንስ አራቱ የእምነት ክህደት ቃላቸውን ለመቀበል ዳኛ ፊት ከመቅረባቸው በፊት ማሰቃየት ወይም እንግልት እንደተፈጸመባቸው ሪፖርት አድርጓል። የስምንት ልጆች አባት የሆነው የ57 ዓመቱ ጎልማሳ ሁሴን አቡ አልኬር ችሎት ፊት በቀረበበት ወቅት የሰጠውን የእምነት ክህደት ቃል በተደጋጋሚ በምርመራ ወቅት ድብደባ እንደተፈጸመበት በመግለጽ አስተባብሏል። ዳኛው ግን ችሎት ፊት ስለ ራሱ የተናገረው እንደ ማስረጃ ተጠቅሞ ጥፋተኛ ሲሉ በይኖበታል። እንደዚህ አይነት ድርጊቶች ሳውዲ አረቢያን በጸረ ስቃይ ኮንቬንሽን የገባቸውን ግዴታዎች እንዲሁም ሌሎች የሞት ቅጣት የሚደርስባቸውን ሰዎች መብት ጥበቃ የሚያረጋግጡ ዓለም አቀፍ ጥበቃዎች ይጥሳሉ። አምነስቲ ኢንተርናሽናል የሞት ፍርድ በተፈረደባቸው ሰዎችና በቤተሰቦቻቸው ላይ የደረሰው የስነ ልቦና ጉዳት እጅግ ከፍተኛ ነው ሲል ገልጿል። ብዙዎች የይግባኝ ጥያቄያቸውን ከምን እንደደረሰ ወይም መቼ የሞት ቅጣት እንደሚፈጸምባቸው አያውቁም። አንዳንድ ጊዜ የእስር ቤት ኃላፊዎች ከአንድ ቀን በፊት ብቻ ይነገራቸዋል። ቤተሰቦች ስለ ግድያው ከሌሎች እስረኞች ወይም ከሚዲያ ዘጋቢዎች ነው የሚያውቁት። አምነስቲ ኢንተርናሽናል የተመለከታቸው ሁሉም የሞት ቅጣቶች የሳውዲ ባለስልጣናት የተገደሉትን ሰዎች አስክሬን በመከልከል፣ ቤተሰቦች በሃይማኖታቸው መሰረት ቀብር እንዳይፈጽሙ በማድረግ ሀዘናቸውን የመወጣት መብታቸውን ከልክሏል። ይህ ድርጊት በተባበሩት መንግስታት እንግልት እንደማድረስ ስለሚቆጠር የተወገዘ ነው። በመጋቢት ወር 2023 በሳውዲ አረቢያ በሞት የተቀጣው የዮርዳኖሳዊ ሁሴን እህት የሆነችው ዜነብ አቦ ሀልኪር በጣም አዝነናል። በተለይ ሀዘናችንን ገልጸን የምንቀብረው አስክሬን ማግኘት ባለመቻላችን አዝነናል። የቀብር ስነ ስርዓት አልተፈጸመም። በኦማን የሚገኙት ቤተሰቦች የዜናውን ሲሰሙ ሳሎናቸው ውስጥ ተቀምጠው እንደ እብድ መጮህ ጀመሩ። ይህ ልቤን የሚሰብረው ምስል ነው ብላለች። ክቡራትና ክቡራን የዩቲዩብ አድማጮች፣ እንግዲህ አጠቃላይ እንግዲህ ሳውዲ ላይ እስካሁን ድረስ ሞት ሲጠባበቁ የነበሩት ኢትዮጵያኖች በሞት መቀጣታቸውን የወጡት መረጃዎች ያሳያሉ። እንግዲህ አምነስቲ ኢንተርናሽናል በሰብአዊ መብት ዙሪያ ነው እየገለጸ ያለው። አጠቃላይ እጅግ አሳዛኝና ልብ የሚነካ ነው። አንዳንዶቹ ከእውቀት ማነስም ሊሆን ይችላል እጽ የሚያዘዋውሩት። እጽ ማዘዋወርም ጥሩ ስራ ሆኖ ሳይሆን ግን እስከ ሞት የሚያስቀጣ ድርጊትም አይደለም። በጣም በሚያሳዝን ሁኔታ ከባድና ጠበቅ ያለ ሕግ እንዳላት ጭምርም ነው። አጠቃላይ እንግዲህ መካከለኛ ምስራቅ ላይ በጣም ጥንቃቄ ሊያደርግ ይገባል ሰው። አንዳንድ ሰዎች በሴራ እንኳን እጽ ሰው እንዲይዝ ያደርጉና ከዛ የሞት ቅጣት እንዲጠባበቁ ይደረጋል። ከዚህ በፊትም ቻይና ላይ ኢትዮጵያዊት የገጠማት ፈተናም እንደዚህ ነበረ። በጣም ጥንቃቄና ፍተሻ ማድረግ እንደሚያስፈልግም ነው። አንዳንዱ በሴራም ሊሆን እንደሚችልም ነው። እጅግ አሳዛኝ መረጃ ነው። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና አጫጭር መረጃ አግኙ። ሰላም ቆዩልኝ።